እንደዚህ ለይቶ ማወቅ ራሱ አንድ ትልቅ ነገር ነው በእውነት። ግን መጨረሻ ላይ የአባትየውን ዘዴ ደስ ይላል። እውነትና ውሸቱን ለመለየት ያደረገው ጥረት ማለት ነው። ግን አባትየውም የዛኛው ከለከለ የነበረው ድሃ ነው ብሎ ነበር። ስሙት ስሙት።
ከአንድ ሰው ጋር አስተዋውቃለሁ ብላ ለፍቅረኛው ተናገረች። ፍቅረኛውም እንደዚህ አላት፣ ማን ነው? ከማን ጋር ነው የምታስተዋውቀኝ አላት። እሷም ከፊት ለፊት የተቀመጠውን በክራንች ያለው ሰውን ና ብላ ጠረች። በክራንች የተቀመጠውን ሰው ከነክራንቹ ወደ እነሱ መጣ። ከዛ እሷም እንደዚህ አለች፣ ወንድሜ ነው ይህ ብላ ስትናገር ፍቅረኛዋ ከተቀመጠበት ብድግ ብሎ ተነሳና ወንድምሽ ነው ብሎ ጠየቃት። አዎ ወንድሜ ነው። እናቴ ቃል አስገብታኝ ሞታለች። በምትሞትበት ጊዜ ይህንን በደንብ አድርጌ እንድንከባከበው ቃል አስገብታኛለች በማለት ለፍቅረኛዋ ተናገረች። ፍቅረኛዋም እንደዚህ ብሎ ጠየቃት፣ ለምንድን ነው እስከዚህ ድረስ ያልነገርሽኝ ብሎ ሲጠይቃት እሷም አታገበኝም ብዬ ነው ያልተናገርኩት ብላ ነገረችው። እሱም እንደዚህ ብሎ መናገር ቀጠለ። ለምንድን ነው እኔ አንቺን ነው እንጂ የማገባው እሱን ነው እንደማገባው? ስለ ወንድምሽ እኔ ምን አገባኝ? ምክንያቱም እኔ የማገባው አንቺን ነው እንጂ እሱን ስላልሆነ ስለ እሱ አያገባኝም ብሎ ተናገረ። እሱንም ጭምር የምወስደው ከሆነ ቤቴ ወደ ሆስፒታል ሊቀየር ነው። ስለዚህ ብሎ ስል ሆስፒታል ብላ እሷም ጠየቀችው። ከዛን እንደዚህ አለችው፣ እንዴት እንደዚህ ትላለህ? ማግባት ከፈለክ እኔን የምትወደኝ እንደሆነ ማግባት የምትችለው እሱንም ጭምር በመቀበል ነው፣ አለበለዚያ እኔን አታገበኝም ብላ ለፍቅረኛዋ ተናገረችው። ፍቅረኛዋም ሊመታት እጁን አነሳ። ከዛ እሷም እንደዚህ አለች፣ ልትመታኝ ነው እጅህን ያነሳኸው? እስኪ ምታኛ በማለት ሐዘኗን እየገለጸች እያለች እንዴት ነው አባቴ አልነገረህምን ብላ ስትጠይቅ ለማንኛውም ብሎ ከኪሱ ስልኩን አውጥቶ እያናገረ ወደ ውጭ ወጣ። ልክ ይወዳት የነበረ ሌላ የቅርብ ጓደኛዋ ነበረና ልክ እያየ ነበረ ከጎናቸው ቆሞ። ከዛ መጣ። እሷንም ደህና ነሽ ብሎ ጠየቃትና ወደ ወንድሟ ክራንች ላይ ወደ ተቀመጠው ሄደና ሰላም ላንተ ይሁን ካለ በኋላ ሰላምታ አቀረበለትና ቁጭ ብሎ ራሱን አስተዋውቆ ከዛ በኋላ አንድ ትንሽ ስራ ነው የምሰራው ብሎ ተናገረው። ነገር ግን ይችን የምትመለከታት እህትን አፈቅራታለሁ፣ እድሉን ባገኝ ደግሞም አገባታለሁ። ነገር ግን አባት በስራዬ ምክንያት እንዳላገባ ከልክሎኛል ብሎ ተናገረ። እኔ እድሉን ባገኝና እሷን ባገባት ሁለታችሁንም ልሸከማችሁ ዝግጁ ነኝ። ሁለታችሁንም ልንከባከባችሁ ዝግጁ ነኝ። አሁን አይቼ ያለውኝ እንዴት እንደሚያደርግ። እሷ ልክ ይሄንን ብላ ስትናገር አሁን እጇን ያነሳው ይህ ሰው ምናልባት ቀጥሎ አብራችሁ መኖር ብትጀምሩ ምን ሊያደርጋት እንደሚችል ማሰብ ይከብዳል። ቃል የሚገባልህ ግን ላንተ እኔ አንተንም ልንከባከብህ እሷንም በፍቅር ልይዛት ሁለታችሁንም የተንጣለለ ሕይወት ላኖራችሁ ቃል እገባለሁኝ። እድሉን ካገኘው ዛሬም ወዳታለሁ፣ ደግሞም አፈቅራታለሁ። እድሉን ካገኘው አገባለሁ በማለት ተናገረና ከወንድሙ አጠገብ ተነስቶ እሷ ጋር ቆሞ እንደዚህ አላት፣ እኔ እኮ እወድሻለሁ ብሎ ስላት እሷም አንተ ትልቅ የሆነ ልብ አለ፣ ስለዚህ የእውነት እኔም እወድሃለሁ ማለት ፍቅራቸውን ሲገላለጹ እንግዲህ ሰይጣን የሚያደርገውን አቅምና ይህ ውጭ ወጥቶ የነበረው መጀመሪያ ጥሏት የወጣው ፍቅረኛዋ ተመልሶ ይመጣና ምንድን የሰራችሁ ነው? ለ2 ደቂቃ ከቤት ወጥቼ እስኪመለስ ከሌላ ጋር ቆመሽ ታወሪያለሽን? ብሎ ሲናገራት እሷም እንደዚህ አለት፣ ምን አገባ አንተን፣ ምን አገባ አንተ ምንም አይደለህም ብላ ስትል እኔን እንደዚህ አልሽኝ ብሎ ሲናገር ደግሞም እንደዚህ አለ፣ አይ እኔማ የወደፊት ባልሽ ነኝ ብሎ ስል አንተ ልትሆን አትችልም፣ በፍጹም አያገባህም በማለት እየተናገረች እያለች እንደዚህ አለ፣ አንተ የነገርኩህን ልትንከባከብም እንኳን ፍቃደኛና በቂ አልነበርክም። ስለዚህ ብላ ስትል እኔማ አሁን አስቤ እየመጣው ነው። ለ2 ወር እኔ ጋር ይሄዳል ይቆያል። ከዛ በኋላ የምናደርገውን ነገር እንነጋገራለን ብሎ ተናገረ። ይህ የቀድሞ ፍቅረኛዋ። ከዛ እንደዚህ አለች እሷ፣ ለ2 ወር ምንድን ነው ቢዝነስ መሰለ ወይም አንድ የሚሰራ ንግድ ወይም ጫወታ መሰለ እንዴ? እንዴት እንደዚህ ብለህ ትናገራለህ? በማለት መለሰችለት። እሱም ይህን ስትል እጅግ በጣም ተናዶ ሊወጣ ስል የዚች ልጅ አባት ከፊት ከሚመጣው ጋር ተገናኙ። ምን ነው ብለው ጠየቁት። እሱም ምንድን ነው እያለች ያለችው? ልጅህንም ጭምር ይህን ክራንች ላይ የተቀመጠውን ተንከባከብ እያለችኝ ከሱ ጋር ታገበኛለህ እያለችኝ እኮ ነው። ልጆችን በደንብ አድርገህ አውራቸው በማለት ለአባታቸው ተናገረ። ከዛን አባታቸውም እንደዚህ አለ፣ ስለ ልጄ ምንም ጭንቀት አይግባ፣ ልጄ ራሱን መንከባከብ ይችላል። ነገር ግን አሁን ልጄን የሚጠይቀው ነገር አለ። ልጄ እስኪ እንዴት ነበረ ያለውን ሁኔታ አንድ በአንድ ንገረኝ ብሎ ልጁን ጠየቀው። ልጁን በጣም በሚያስደንቅ መልኩ እየተንጎራደደ ከክራንቹ ተነሳና እንደዚህ አለ፣ አባቴ በሚገባ የሰጠኸኝን የቤት ስራ ተወጥቻለሁ። ይህ የቀድሞ ፍቅረኛዋ ራሱን በገንዘብ የገነባ ቢሆንም ግን ልብ ያልነበረው እጅግ በጣም አስቸጋሪ፣ እኔን ትንከባከባለህ ተብሎ ሲጠየቅ ጭራሽ ሊመታት የተነሳ። ይሄ ደግሞ የምንመለከተው ምስኪን ገንዘብ ብዙ ባይኖረውም ልቡ እጅግ በጣም የበለጸገና እጅግ በጣም ውብ የሆነ ነው። ስለዚህ ለወደፊት ለእህቴ እንዲሆንላት የሚፈልገው ልቡ በጎ ሆነ፣ ልቡ ንጹሕ የሆነ፣ ከልቡ የሚንከባከባት፣ ከልቡ የሚጠብቃት ሰው ነው የሚያስፈልጋት። ስለዚህ ይህንን ወራዳ ሸኘው። ለዚህ ደግሞ ውድ ውዷን እህቴን ብንሰጣት ወደ ምለው ደርሻለሁ በማለት ለአባቱ የነበረውን ሪፖርት አቀረበው። አባቱም እንደዚህ አለው፣ አንተ እንዴት ብታስብ ነው እንደዚህ የምትሆነው? ስለዚህ ልጄ የሚጠቅማትን አግኝታለችና አሁን ከዚህ ቶሎ ብለህ ሂድ በማለት ይህንን ወራዳና ሰውን ለመሸከም ሳይዘጋጅ ለማግባት የተዘጋጀውን አባረረው። እሱም ከፊት ለፊታቸው ወጣ። አባታቸውም እንደዚህ አለ፣ ልጄ በጣም ይቅርታ፣ እኔ እኮ ወደማይሆን ነገር ውስጥ ከትቼ ነበር ስትል፣ እሷም ደግሞ አመሰግናለሁ በማለት እጅ ለእጅ ተያይዘው የፍቅራቸውን የአንድነታቸውን ምሳሌ ሲያሳዩ አጭር የሆነ ትረካው ያልቃል። አስተውሉ። እናንተን ከነማንነታችሁ ከነጎድለታችሁና ከነድካማችሁ ሊቀበላችሁ ላልተዘጋጀ ሰው ራሳችሁን አሳልፋችሁ እንዳትሰጡ ጥንቃቄ አድርጉ የምትል አጭር ሀሳብ በማስቀመጥ የዛሬ ትረካዬን በዚህ ላይ ጨርሳለሁ።